አሰላሙ አለይኩም። ስሜ ፉአድ ይባላል። የኮምፒውተር programmer ነኝ። ጥያቄ ከ Islamic ባንክ ጋር የተያያዘ ነው። አንዳንድ እስላማዊ ባንኮች በ X percent እናበድራለን ሲሉ ያ ወለድ አይባልም ማለት ነው?
ወንድሜ የጠየቀው Islamic ባንኮች በ X percent ወይም በ service charge እናበድራለን ሲሉ ያ ወለድ አይሆንም ወይ ነው ጥያቄው። ማየት ያለብን በመሰረቱ ወለድ በኢስላም ሐራም ነው። አላህ በተለያዩ ቦታዎች ላይ የወለድን ክልክል መሆን ተናግሯል። በሱረቱል በቅራ ምዕራፍ 2 ከቁጥር 278 እስከ 279 ድረስ ያለው የወለድ ገንዘብን ክልክል አድርጓል። እስላማዊ ባንኮችን አስመልክቶ አንተ እንዳልከው በርካታ እስላማዊ ባንኮች ብድር ይሰጣሉ። መታወቅ ያለበት ከነዚህ ባንኮች ውስጥ 100% በኢስላም መርሆ ላይ የሚሰራ ባንክ አላውቅም። እኔ አላውቅም። ምናልባት ሊኖር ይችላል። ምናልባት እኔ ግን አላውቅም። በእርግጥ የኔ አንዱ ፍላጎት ወይም አቅጣጫ እስላማዊ ባንክ ነው። እርግጥ በርካቶች እስላማዊ አቅጣጫ የያዙ አሉ፣ ማሻአላህ። በዛም ልክ በርካታ ሐሰተኞችም አሉ፣ በስም ብቻ Islamic የሚባሉ። ማወቅ ያለባችሁ እኛ ማረጋገጥ ነው ያለብን። ኢስላማዊ የሙሻሪካ ማለትም የትርፍና የኪሳራ መክፈል ስርዓትን በስራ ላይ ከዋሉት ምርጥ የአሰራር ስርዓት ያ ነው። በጣም ጥሩ ነው። ሌላው ደግሞ ሙዳሪባ ወይም ወጪና ትርፍ የሚባል አሰራር አላቸው። ይህ በአብዛኛው ጊዜ አስቸጋሪ ነው፣ ውስብስብም ነው። ብዙዎቹ ያው ይህ የተፈቀደ ነው፣ ያ የተፈቀደ ነው የሚሉ አሉ። ግን ኢስላማዊ ባንክን ስታዩ መመርመር ያለባችሁ የሸሪዓው ቦርድ እነማንን ያካተተ ነው የሚለውን ነው። ይህን አጣሩ። ስያሜውን ብቻ አትመልከቱ። እንዴት እንደሚሰሩ ወዘተ አጣሩ። በርካታዎቹ እስላማዊ ባንኮች ሙሉ በሙሉ እስላማዊ ናቸው ብዬ አልልም። በተወሰነ percent እስላማዊ ሊሆኑ ይችላሉ። በእስላማዊ ባንክ አብዛኛዎቹ ስራ ላይ የዋሉት ሙዳሪባ ወይም ወጪና ትርፍን ነው። በዚህ አሰራር ውስጥ ደግሞ ችግር አለ። በዚህ ውስጥ ኢጃራ ወይም ከፍተኛ ግዢ፣ ሙሻሪካ ሁሉም ይካተታል። ይህንን በጥንቃቄ ማየት ያስፈልጋል። አብዛኛዎቹ ከመደበኛ ባንኮች ጋር ፉክክር ውስጥ ስለሆነ ያሉት ስያሜውን ከመለወጥ ውጪ ያው ወለድን ነው የሚያስከፍሉት። ስለዚህም ብድር ስትወስዱ መጠንቀቅ አለባችሁ። ወለድ አይደለም ብላችሁ ብድር ከወሰዳችሁ ግን በመስኩ እውቀቱ ከሌላችሁና ይህን ካደረጋችሁ ወንጀሉ እነሱ ላይ እንጂ እናንተ ላይ አይሆንም። ሐራም መሆኑን አውቃችሁ ከገባችሁበት ግን ወንጀሉ እናንተ ላይ ነው። በዚህ መስክ ፈትዋ ማግኘት ብትፈልጉ እንኳ የፈትዋ ምንጩ በጣም ቀላል ነው። የምትፈልጉትን ፈትዋ ያቀርቡላችኋል። ህንድ፣ ፓኪስታን፣ ግብጽ ከሁሉም አቅጣጫ ለእነሱ የሚስማማ ፈትዋ ያመጡና ይሰሩበታል። ስለዚህም Islamic ባንክን አስመልክቶ መጠንቀቅ አለባችሁ። ሙሉ በሙሉ ስርዓቱን ጠብቆ ማቋቋም ይቻላል፣ ግን አስቸጋሪ ነው። ብዙ ባንኮች አሉ ማሻአላህ በጣም ጥሩ አገልግሎት የሚሰጡ፣ ግን 100% እስላማዊ አይደሉም። የማዕከላዊ የባንክ ስርዓት ወይም system እስላማዊ ካልሆነ 100% Islamic የሆነ ባንክ ማድረግ በጣም ከባድ ነው። በርካታ እስላማዊ የባንክ ስርዓቶች እየመጡ ነው እና መመርመር ያስፈልጋል። ለማረጋገጥ የምትችሉበት system አለ። እናም ትክክል ይሁን የተሳሳተ ማረጋገጥ አለባችሁ። ጥያቄው እንደመለስኩት ተስፋ አደርጋለሁ።